አንዳንድ ተገቢነት የሌላቸው ሚዲያዎች እሷ ላይ ለምን focus እንዳደረጉ ግራም ያጋባ ሆኖ አግኝተነዋል።
እንግዲህ ትላንትና ይፋ ከተደረገ በኋላ መነጋገሪያ ሆኗል።
ይህን ጉዳይ ወደ ምን ወስደውታል? ዋንትያ ሰለሞን ከኢትዮ ቴሌኮም ጋር በ1.5 ሚሊዮን ብር ተፈራረመች የሚል ዜና አድርገው ዘግቦታል።
Brand አምባሳደርነት ሲፈራረሙ የገንዘብ መጠኑ ያው ሚሊየን የምትለዋ ነች እንጂ በትክክል ቁጥሩ አይገለጽም ነበር።
ዋንትያን congra፣ ደስ ብሎኛል ከኛ ጋር ስለምትሰሪ ምናምን ብሎ ባለበት በ3 ሰዓት ልዩነት ውስጥ ነው አግባብነት የሌለው ብሎ ሌላ ደግሞ ቪዲዮ የሰራው። ዋንትያን support አድርጓል፣ ደግፏል። ከልጅቷ ጋር ችግር የለንም ካለ ከኛ ጋር ነው ችግሩ ማለት ነው። ዜናውን ቀይረው ከኢትዮ ቴሌኮም ጋር ተፈራረመች ብለው ያልተማረ ሰው ብለው መጥቀሳቸው፣ ያቺ ያልተማረች የምትለው ደግሞ ሀረግ ቋንቋ ወደ ኋላ ትመልሰናል።
ይሄ በመሆኑ የፈጠረባችሁ ተጽዕኖ አለ?
አንዳንድ ቴሌን ወክለን እናወራለን የሚሉ ሰዎች ናቸው ይህን ዜና ያስነሱት። በቀጣይ ቀናቶችም ደግሞ በጣም ከትልልቅ ድርጅቶች ጋር brand አምባሳደርነት የምትፈራረም ወጣት ሆና አግኝተናታል።
የፕሮግራማችን አጋር ስፖንሰር አያት ሪል ስቴት ነው። አያት ሪል ስቴት በሚገነባው በካሳንችሱ site ላይ ለ10 ቀን የሚቆይ ልዩ ቅናሽ ማዘጋጀቱን ሲገልጽ በደስታ ነው። ከ3.7 ሚሊዮን ብር ሙሉ ክፍያ ጀምሮ ከባለ አንድ እስከ ባለ አራት መኝታ ቤቶች እንዲሁም ደግሞ በ10% ቅድመ ክፍያ ከ500 ሺህ ብር ጀምሮ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነ ቦታ ቤቶን ይግዙ ይሎታል። አያት ሪል ስቴት የፕሮግራማችን አጋር ስለሆነ እናመሰግናለን። አንዳንዶች የጽናት ተምሳሌት ይሏታል። ልጅነቷን ሳትጨርስ የልጅ እናት በመሆኗ፣ በተለይ ደግሞ በወቅቱ አለፍላጎቷ አስገድዶ በመድፈር የልጅ እናት በመሆኗ እጅግ በጣም ብዙ ስቃይና ውጣ ውረዶችን አሳልፋለች። ወደ ኢትዮጵያ ሕዝብ ፊት ቀርባም እንግዲህ እርዱኝ ስትል ተማጽና ነበረ። በወቅቱ በኢቢኤስ ቴሌቪዥን የእሷ ታሪክ ይፋ ከተደረገ በኋላና ፕሮግራም ከተሰራ በኋላ ብዙዎች እጅግ ነው ያዘኑት። አይዞሽ ሲሉም የሚችሉትን ድጋፍ አድርገውላታል። ለዛሬዋ የ brand አምባሳደር ዋንትያ ሰለሞን ይህ እጅግ ቅርብና ትላንት በምንለው ደረጃ የሆነ ታሪክ ሲሆን ሁሉ ተለውጦ ዛሬ ላይ ዋንትያ brand አምባሳደር ለመሆን በቅታለች። በ6 ወር ውስጥም 1.5 ሚሊዮን ብር እንደሚከፈላት ይፋ ተደርጓል። ይህ በልጅነታቸው እጅግ በጣም ውስብስብና ከእድሜያቸው በላይ የሆኑ ስብራቶች ለሚገጥሟቸው ወድቀው እንዳይቀሩ ማሳያ ይሆናል። ዋንትያ ያሳለፈችው እጅግ በጣም ብዙ ነው። ምናልባት እጅግ አምራና ተውባ ከልጅነት ውበቷ፣ መልኳ፣ ቁመናዋ በተጨማሪ ሌሎች መዋቢያዎችን ጨምራ ተፍለቅልቃ ስትመጣ ምናልባት ያሳለፈችውን ብዙም የማይረዳ ሰው ሊኖር ይችላል። ዋንትያ ግን እጅግ ከባድ የሚባል ፈተናዎችን ያሳለፈች ሴት ነች። ዛሬ ግን የ brand አምባሳደር ሆናለች። በትላንትናው ዕለት የፊርማ ስነስርዓቱ ተከናውኖ በማህበራዊ ሚዲያ ፎቶዎቿ ሲለቀቁ እጅግ መነጋገሪያ ሆና ነበረ። ገሚሶቹ ከኢትዮ ቴሌኮም ጋር ተፈራረመች እንዴት የሚል ጥያቄ ሲያነሱ፣ ገሚሶቹ ደግሞ ገና ትምህርቷን ሳታጠናቀቅ እንዴት የ brand አምባሳደር ትሆናለች በሚል በተለያየ ጎራ ሀሳብ ሲያነሱ ነበር። Brand አምባሳደር ትሆኝኛለሽ ብሎ ያስፈረማት አርት ሜዳ ትሬዲንግ ነው። እንግዲህ ሰሞንኛ ውዝግቡ እንዲሁም ደግሞ ዋንትያን ስለመረጠበት መንገድና ስለሚሰሩትም ስራ መጠነኛ መረጃ ለማግኘት ወደ ድርጅቱ ስራ አስኪያጅ ወደ ሰለሞን ጋር ደውያለሁ። ከእሱ ጋር በስልክ የማደርገው መጠነኛ ቆይታ ይኖራል። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምጋብዘው። በዚህ አጋጣሚ ለወጣቷ ለብርቷ ዋንትያ ሰለሞን እንኳን ደስ አለሽ ለማለት እወዳለሁ። ለብዙዎች ወድቀው ተሰብረው እንዳይቀሩ ማሳያ ትሆናለች እና በርቺ ለማለት እወዳለሁ። ከሰለሞን ጋር ወዳደረኩት ቆይታ ልለፍ።
ለ10 ቀናት በሚቆይ ቅናሻችን አዲሷ ካሳንችስ ላይ የቤት ባለቤት ልናደርጎ ተዘጋጅተናል። እናንተስ ከ3.7 ሚሊዮን ብር ሙሉ ክፍያ ጀምሮ ባለንብረት ለመሆን ዝግጁ ኖት? አስገራሚ የከተማ እይታ ባለው ስፍራ ላይ የወደፊት ቤቶን መሰረት እየጣልን ነው። በዘመናዊ ፓርኮችና የወንዝ ዳር ልማት የተከበበ፣ ለዓለም አቀፍ ትምህርት ቤቶች፣ ሆስፒታሎችና ለእምነት ተቋማት ቅርብ የሆነ ልዩ ስፍራ። በሙሉ አቅማችን ኮንስትራክሽኑን እያፋጠን ነው እንገኛለን። በዚህ ቦታ ላይ ከባለ አንድ እስከ አራት መኝታ ያላቸው ዘመናዊ አፓርትመንቶችን አቅርበንሎታል።
እነዚህ ቤቶች በ10% ቅድመ ክፍያ ከ500 ሺህ ብር ጀምሮ ይገኛሉ። ይሄ ቅናሽ ለ10 ቀን ብቻ የሚቆይ ስለሆነ እንዳያመልጦ። በምናስቀምጠው ስልክ ይደውሉልን።
ሰለሞን ታዬ እባላለሁ። የአርት ሜዳ ምክትል ስራ አስኪያጅ ነኝ። እንግዲህ ባለፉት ቀናት ዋንትያን በ brand አምባሳደርነት አርት ሜዳ ያስፈረመ ድርጅት ሲሆን አርት ሜዳ የሚሰራው ከኢትዮ ቴሌኮም ጋር በአጋርነት ነው። ከኢትዮ ቴሌኮም ጋር ህጋዊ ፍቃድ አውጥቶ ከኢትዮ ቴሌኮም ጋር በጋራ የሚሰራ ድርጅት ነው። አሁን ከሰሞኑን የተነሳው ነገር ምንድን ነው? ከትላንት ጀምሮ ያየናቸው ዜናዎች አንዳንድ ተገቢነት የሌላቸው ሚዲያዎች፣ በመንግስትም ደረጃ እውቅና የሌላቸው ሚዲያዎች ጨምሮ ይህንን ዜና ወደ ሌላ አቅጣጫ ሲቀይሩት ያስተዋልንበት መንገድ ነው ያለ። ታማኝነት የሌላቸው ሚዲያዎች ያለበት reason ይህን ጉዳይ ወደ ምን ወስደውታል? ዋንትያ ሰለሞን ከኢትዮ ቴሌኮም ጋር በ1.5 ሚሊዮን ብር ተፈራረመች የሚል ዜና አድርገው ዘግቦታል።
ምናልባት ከጀርባ የነበረው የተዘጋጀው ባነር ላይ ኢትዮ ቴሌኮም የሚለው ነው በስፋት የሚታየው እና ያ ሊሆን ይችላል ብለህ አታስብም?
አይ፣ እሱ ሊሆን አይችልም። ለምንድን ነው? ምልከታችንን ሰፋ አድርገን ማየት ያስፈልጋል። ጎን አርት ሜዳ እና ኢትዮ ቴሌኮም በአጋርነት የሚሰሩ ድርጅቶች ናቸው። አርት ሜዳ ከኢትዮ ቴሌኮም ጋር በአጋርነት የሚሰራ ድርጅት ነው እንጂ ሎጎን የሚያስገባንበት reason ምንድን ነው? በአጋርነት አንድ ላይ ስለምንሰራ በአጋርነት።
ምጥጥኑስ እንዴት ነው? አሁን አመጣጠናችሁ አርት ሜዳ በእርግጥ ይታያል፣ ግን ደግሞ ያው በቀላሉ ሰው አይቶ የወጣው ወይም ማህበራዊ ሚዲያ ላይ ሲዘዋወር ኢትዮ ቴሌኮም ስለሚል ነው። በነገራችን ላይ ዋንትያ መሆን አትችልም የሚል ሀሳብ የለኝም። በደንብ ጠንካራ ሴት ነች። Brand ambassador ለመሆን አንድ ተቋም ምርቴን አገልግሎቴን ታስተዋውቅልኛለች ብሎ ካመነ ማድረግ ይችላል። አርት ሜዳም ከኢትዮ ቴሌኮም ጋር በመተባበር በአጋርነት የሚሰራ ድርጅት ስለሆነ ዋንትያን brand ambassador አድርጎ በትላንትናው ዕለት ማስፈረማችሁ ይፋ ተደርጓል። ብዙ ጊዜ እንደውም brand አምባሳደርነት ሲፈራረሙ የገንዘብ መጠኑ ያው ሚሊየን የምትለዋ ነች እንጂ በትክክል ቁጥሩ አይገለጽም ነበር። እናንተ 1.6 ሚሊየን ብር ብላችሁ ለ6 ወራት በምታደርገው ከእናንተ ጋር የስራ ስምምነት እንደምትከፍሏት ይፋ አድርጋችኋል። እና እንደው ዋንትያን ለዚህ ስራ ስታስቧት የነበረው ነገር፣ ከእሷ ጋር ለመስራት ስትስማሙ በእሷ በኩል መረጃው ይደርስልናል፣ ታስተዋውቅልናለች፣ ብዙ ሰው ጋር ታደርስልናለች ብላችሁ ያመናችሁበትን መንገድ እስቲ ንገረኝ።
የእኛ ድርጅት ምን መሰለሽ፣ ላለፉት 11 ዓመታት በማስታወቂያ ዙሪያ ላይ ተጽዕኖ ፈጥሮ ሲሰራ የነበረ ድርጅት ነው። ላለፉት 11 ዓመታት ከ141 በላይ ማስታወቂያዎች ሰርተናል። ይህ ደግሞ ምንድነው፣ ማስታወቂያው ላይ አብሮ ያልሰራ የለም ማለት ነው። ትልልቆቹን celebrity ዎችን ደግሞ አሁን ውዝግብ ያስነሳው ነገር ምንድን ነው ብለን ስናጤን በብዙ አይነት ደረጃ ከፋፍለን ይዘነዋል። አሁን ይህን የምንመለስበት ይሆናል። ኢትዮ ቴሌኮም ጋር ያን ሎጎ የተጠቀምንበት መንገድ፣ ዋንትያን የመረጥንበት መንገድ እኛ የራሳችን የ marketing strategy ነድፈን ስለምንንቀሳቀስ ነው ዋንትያን የመረጥናት። ለምንድን ነው? የእሷ ቪዲዮዎች ከሌሎች TikToker ቪዲዮዎች በደንብ viral ስለሚያደርግ፣ ልጅቷ በህዝብ ዘንድ ተቀባይነት ስላላት፣ ሶስተኛ ደግሞ ልጅቷን support እንደማድረግ ስላሰብነው ዋንትያን እንደ brand አምባሳደርነት አድርገን ሾመናል። ከዚህ ቀደምም ለአርት ሜዳ ትልልቅ actor ኦች ማስታወቂያ ሰርተዋል። ዋንትያ እንደውም የመጨረሻዋ ትንሿ ልጅ፣ ወጣቷ ልጅ፣ ትንሿ ህጻን ልጅ ልትሆን ትችላለች። በጣም ትልልቅ የሚባሉ actor ኦች ለአርት ሜዳ branding ሆነው ሰርተዋል፣ አገልግለዋል ለ6 ወር ለ6 ወር። አሁን ምንድን ነው፣ እኛን ቅር አድርገንና በዚህ ጊዜ በምንሰራበት ጊዜ አንዳንድ ተገቢነት የሌላቸው ሚዲያዎች እሷ ላይ ለምን focus እንዳደረጉ ግራም ያጋባ ሆኖ አግኝተነዋል። ይሄ ለእኛ በህግ አግባብም እየሄድንበት ያለ ነገር ነው። ከኢትዮ ቴሌኮም ጋር አይደለም የተፈራረመችው። ከኢትዮ ቴሌኮም ጋርም ልትፈራረምም ኢትዮ ቴሌኮምም announce አላረግም። እኛ ግን ምን አድርገናል? Invitation card ኦች በትነናል። Even እኛን ለሚመለከታቸው፣ እኛን take care ያደርጋሉ ለምንላቸው ሰዎችም በ social media ላይ አይተሽ ከሆነ ሙሉ ለሙሉ ዜናው ተራግቧል ከመፈራረሟ በፊት። ያን ደግሞ ሌሎች ሰዎች ሚዲያዎች አላዩትም ብለን እንዳናስብ የሚያደርገን ነገር የለም። ለምን ዜናውን ሁሉም influencer ኦች ከመፈራረሟ በፊት ሰርተውታል። እዛ ላይም የኢትዮጵያ የኢትዮ ቴሌኮም ሎጎ አለ። በዚህ ደረጃ ያስነሳው ነገር፣ ውዝግብ ያስነሳው ነገር ምንድን ነው? አንዳንድ ቻናሎች ከ3 ሰዓት በፊት የ post ቱት ዜና ትላንትና ከ3 ሰዓት በፊት። እኛ ግን መች ነው ዜናው የተበተነው? ምናልባት ትልልቅ የሚዲያ ዜናዎች ላይ አይተሽ ከሆነ እኛ ዜና ከአርት ሜዳ ጋር ዋንትያ ሰለሞን በ1.5 ሚሊዮን ብር ተፈራረመች የሚል ዜና ነው የተሰራጨው።
ዜና ትክክለኛ ዜናውን የዘገቡ በእለቱ የነበሩ ጋዜጠኞች በትክክል footage አስቀርተዋል፣ ትልልቅ ሚዲያዎችን ጨምሮ ማለት ነው። ያን footage መመልከትም ያስፈልጋል። እኛ በእለቱ በቃል ደረጃ ከአርት ሜዲያ ጋር ተፈራረመች እንጂ ከኢትዮ ቴሌኮም ጋር የሚል ቃልም አላነሳንም። ኢትዮ ቴሌኮም አጋር ድርጅት እንደሆነ ግን announce አድርገናል። ለምን ንግድ ፍቃዳችንን proposal ኣችንን አይቶ accept ያደረገው ድርጅት ኢትዮ ቴሌኮም በጋራ ስለሚሰራ ማለት ነው ከኛ ጋር። ስለዚህ ያን ያደረግነው ማለት ነው።
ይሄ በመሆኑ የፈጠረባችሁ ተጽዕኖ አለ? አሁን
እኛ ጋር ምንም የፈጠረው ችግር የለም። ግን ምንድነው እንደ ድርጅት እና እንደ ሀገር ኩራት ኢትዮ ቴሌኮምን በጣም እንደ ሀገር ኩራት የምናየው ግንባር ቀደም የሀገራችን ኩራት የሆነ ቴሌኮም ስለሆነ እሱ ባልዋለበት ቦታ የኢትዮ ቴሌኮምን ስም አንስተው አንዳንድ ድርጅቶች ከዋንትያ ጋር ወደ ሌላ ጉዳይ የወሰዱት ደረጃ በመድረሱ በጣም አዝነናል። እንደ ድርጅት ምንም እኛ ጋር የደረሰብን ነገር ባይኖርንም የመጀመሪያው casting በ East Africa ደረጃ የመጀመሪያው ነው የኛ company። ቴሌ ያሉት ሰዎች ትልልቅ ባለስልጣኖች approve አድርገው support ያደረጉን የነበረ company ነው። አሁን ግን እንደ ድርጅት ምንም የመጣብን ነገር የለም። እኛ ምንድን ነው ጥያቄያችን የሀገር ኩራት ከሆነው ጋር። በዚህ አጋጣሚ አንድ ልነግርሽ የምፈልገው ነገር አለ። Live ላይ የኢትዮ ቴሌኮምን ሎጎ ለብሰው፣ ቴሌብር ሎጎ ለብሰው፣ የቴሌ sales መስለው ገብተው በዚህ ጉዳይ ላይ ዋንትያን ወጥቶ congra አላት። ቲክቶክ ላይ አንድ የቴሌ ሰራተኛ ነኝ፣ ነገ ቀጥታ ነው CEO ዋ ጋር የምደውለው፣ ወይዘሮ ስፕራይት ጋር የምደውለው፣ CEO ዋ ጋር ነገ ቀጥታ communicate አደርጋለሁ እያለ የኢትዮ ቴሌኮምን brand ልብስ ቲሸርት ለብሶ ወጥቶ ነው ዋንትያን congra ደስ ብሎኛል ከኛ ጋር ስለምትሰሪ ምናምን ብሎ ባለበት በ3 ሰዓት ልዩነት ውስጥ ነው አግባብነት የሌለው ብሎ ሌላ ደግሞ ቪዲዮ የሰራው። አንድም ዋንትያን support አድርጓል፣ ደግፏል። ከልጅቷ ጋር ችግር የለንም ካለ ከኛ ጋር ነው ችግሩ ማለት ነው፣ ልጅቷ በመመረጧ ምክንያት። ይህንን ብዙ ላለፉት 4ና 5 ዓመታት ብዙ የታገልንበት ትግል ነው። አሁን እግዚአብሔር ይመስገን ቴሌ ያሉትም ሰዎች ጥሩ ወጣቶች ናቸው። Accept አድርገውን application ኣችን website ኣችን approve አድርገውልን ነው እዚህ የደረስነው። ግን አንዳንድ ቴሌን ወክለን እናወራለን የሚሉ ሰዎች ናቸው ይህን ዜና ያስነሱት። ይህንን እየሄድንበት ያለ ነገር ነው። እኛ ጋር ግን በጠየቅሽኝ መሰረት ምንም እስካሁን የመጣ ነገር የለም። ኢትዮ ቴሌኮም ስም በከንቱ በመነሳቱ አዝነናል። ባልዋለበት በመጠራቱ አዝነናል። ለምን የሀገር ኩራት የሆነ ቴሌኮማችን ስለሆነ ማለት ነው።
ለ10 ቀናት በሚቆይ ቅናሻችን አዲሷ ካሳንችስ ላይ የቤት ባለቤት ልናደርጎ ተዘጋጅተናል። እናንተስ ከ3.7 ሚሊዮን ብር ሙሉ ክፍያ ጀምሮ ባለንብረት ለመሆን ዝግጁ ኖት? አስገራሚ የከተማ እይታ ባለው ስፍራ ላይ የወደፊት ቤቶን መሰረት እየጣልን ነው። በዘመናዊ ፓርኮችና የወንዝ ዳር ልማት የተከበበ፣ ለዓለም አቀፍ ትምህርት ቤቶች፣ ሆስፒታሎችና ለእምነት ተቋማት ቅርብ የሆነ ልዩ ስፍራ። በሙሉ አቅማችን ኮንስትራክሽኑን እያፋጠን ነው እንገኛለን። በዚህ ቦታ ላይ ከባለ አንድ እስከ አራት መኝታ ያላቸው ዘመናዊ አፓርትመንቶችን አቅርበንሎታል። እነዚህ ቤቶች በ10% ቅድመ ክፍያ ከ500 ሺህ ብር ጀምሮ ይገኛሉ። ይሄ ቅናሽ ለ10 ቀን ብቻ የሚቆይ ስለሆነ እንዳያመልጦ። በምናስቀምጠው ስልክ ይደውሉልን።
እንግዲህ ትላንትና ይፋ ከተደረገ በኋላ መነጋገሪያ ሆኗል። አብዛኛዎቹ የዋንትያን ጽናት፣ ልጅነቷን ሳትጨርስ የልጅ እናት ሆና ያሳለፈችው መከራ ቀላል የሚባል አይደለም። ዛሬ ደግሞ እዚህ ላይ መድረሷ እጅግ ልንደሰት የሚገባና ሌሎችም ተሰብረው እንዳይቀሩ ማሳያ መሆን የምትችል ታዳጊ ወጣት ነችና እናንተም እሷን ለማበረታታት አገልግሎታችሁን እንድታስተዋውቅ በመምረጣችሁም እኛ በጣም ነው የምናመሰግነው። እንደው ግን አወዛጋቢና አነጋጋሪ ሲሆን ምንድን ነው እንደዚህ አወዛጋቢ ያደረገው ነገር የሚለውን እንግዲህ መረጃ እንድትሰጡን ነው ወደ እናንተም የደወል ነው። የተለየ ማናውቀው ነገር ካለ በሚል ነው። ከኢትዮ ቴሌኮም ጋር መያያዙ ነው አወዛጋቢ ብላችሁ ነው የምታስቡት? እስቲ ስታጤኑት እንዴት ነው?
የሆነው ነገር ሰዎች አንዳንድ ጊዜ አንዳንድ ነገሮችን የምናስብበት ነገሮች level ኦች አሉ። እኛ በህግ አግባብም በትክክለኛ መንገድም ሄደናል። እያንዳንዱን agreement ኦቻችንን ስናያቸው፣ ከቴሌ ጋር ያሉን agreement ኦቻችን ስናያቸው የኢትዮ ቴሌኮም አጋር ድርጅት እንደሆነ ይገልጻል። ግን በየትኛውም መንገድ ላይ ለምሳሌ 8401 የኢትዮ ቴሌኮም ቁጥር ነው አይደለ? Like ያን ቁጥር በኢትዮ ቴሌኮም ካላለ ቲቪ ላይ እኮ አለ። አሁን ከሚገርምሽ ነገር ቲቪ ላይ አንዳንድ እንደዚህ API ቁጥር የሚሰሩ ሲያስተዋውቁ መጨረሻ ላይ የኢትዮ ቴሌኮምን ሎጎ ይጠቀማል። ይህ ደግሞ ምን ማለት ነው? Approve ተደርጓል ማለት ነው። ገባሽ? ህዝቡ ከመጭበርበር ከመታለል approve ተደርጓል ማለት ነው። አሁን ኢትዮ ቴሌኮም ሎጎ እዚህ ጋር ለምን ገባ ለምትይኝ ጥያቄ፣ ጎልቶ ታየ ለምትይኝ ጥያቄ እኩል በኩል ነው ቁጥራቸው እዛ ላይ banner ኡ ላይ ያላቸው እኩል በኩል ነው ቁጥራቸው የተጠቀሰው እና እኛ ጋር
ጎልቶ የታየ መስሎኝ ነው እንግዲህ በሱ ደረጃ አልቆጠርኩትም። በእርግጥ
ጎልቶ የታየ ይመስላል እንጂ እኩል ለእኩል ናቸው። የአርት ሜዳም አለ። አሁን color ኣቸው color branding color ኣቸው ተመሳሰለ። ገባሽ? የአርት ሜዳ color እና የኢትዮ ቴሌኮም color ተመሳሰለ። ያ ነው
አንድ ያስመሰላቸው።
አንድ አስመሰላቸው።
ስለዚህ ሌሎችም ለስህተት የተጋለጡት ከዚህም ሊሆን ይችላል።
ተመሳሳይ ስለሆነ ይሆናል። አለ ሎጎ እኮ ኢትዮ ቴሌኮም አልካድንም። እሱን እኛም እያጠና ነው። ኢትዮ ቴሌኮም ሕግ ምን ይላል የሚለውን በደንብ እየከለስን እያየ ነው። ለምን ስህተትም ሊኖር ይችላል። እኛ ጋር ስህተት ካለም ያው announce የምናደርግ ይሆናል። ግን ይህንን የኢትዮ ቴሌኮም ሕግ ምን ይላል የሚለውን ሎጎ መጠቀም አጠቃቀም ላይ ምን ይላል የሚለውን እያየ ነው። በእርግጥ አንዳንድ ድርጅቶች logo ኣቸውን approve ካላስደረግሽ በስተቀር መጠቀም የማይቻልበት መንገዶች አሉ። እኛ ደግሞ የሄድንባቸው መንገዶች አሉ። ስለዚህ ዋናው ትልቁ ዜና ምንድን ነው? የኢትዮ ቴሌኮም ሎጎ መግባቱ ሳይሆን አንዳንድ ሰዎች፣ አንዳንድ ግለሰቦች ይህን ነገር ሆን ብለው ዜናውን ቀይረው ከኢትዮ ቴሌኮም ጋር ተፈራረመች ብለው ያልተማረ ሰው ብለው መጥቀሳቸው፣ ያቺ ያልተማረች የምትለው ደግሞ ሀረግ ቋንቋ ወደ ኋላ ትመልሰናለች፣ ወደ ኋላ ትወስደናለች። ያን ስንወስድ ደግሞ የሚመጣውን ኪሳራ የሚቀበል ሰው ያስፈልጋል። እኔ ከብዙዎቹ ጋር ሰርቻለሁ። ከብዙዎቹ አርቲስቶች ጋር brand ambassador አድርጌ ማፈራርሚያለሁ። ነገር ግን የተማረ ሰው ኢትዮ ቴሌኮም ብሎ ነገሮችን ወዳልተገቡ ጉዳዮች መውሰድ ደግሞ ይሄ ከዚህ የባሰ ነገር ይዞ ለሚመጣ ላወሩትም ሰዎች ተጠያቂነት፣ ኃላፊነት የማንወስድ መሆኑን ከወዲሁ ለመግለጽ እንወዳለን። እኛ የቴሌኮም ጋር ያለውን ጉዳይ በህግ አግባብ እያየን ነው። ከኢትዮ ቴሌኮም ሰዎች ጋር discuss እያደረግንበት ነው ያለነው። ችግር ያስነሳል። የተማረ ኃይል ቁጭ ብሎ ያልተማረ ኃይል ሰራ የሚባል ነገር አለ እና እንግዲህ አይተሽ ከሆነ ዓለም ላይ በጣም ትልቅ የምንላቸው ሰዎች አብዛኞቹም ላይሆኑ ይችላሉ፣ ግን more influencer የምንላቸው ሰዎች በትምህርት ደረጃቸው እምብዛ የሚሆኑ ሰዎች ናቸው።
መልካም ነው። ምናልባት ግን በዚህ የተለየ ተጽዕኖ እንዳያድርባትና ከስራዋ ወደኋላ እንዳትል እናንተም እገዛ ታደርጋላችሁ ብዬ አስባለሁ። በእርግጥ ጠንካራ ሴት ነች ዋንትያ፣ በጣም ብዙ ፈተናዎችን ተቋቁማ ያለፈች ነች። አሁንም በተሻለ ትሰራለች ብዬ ነው እማምነው። የተለያዩ brand አምባሳደሮችን ለአርት ሜዳ ድርጅታችን ሰይመን ወይም ተዋውለን ሰርተን ነበር ብለሃል። ማንሳት እንችላለን?
ማንሳት ይቻላል።
እስቲ እባክህ ንገረን።
አርቲስት ናታይ ጌታቸው ከኛ ጋር አብሮ በጋራ ሰርተዋል። ማስታወቂያዎቻችን ላይ አርቲስት ናታይ ጌታቸው እና ማርታ ጌቱ አብዛኞቹ ትልቅ አርቲስቶች ማስረጃው አለ። አርት ሜዳ ብለሽ ፔጁ ላይ ብትገቢ እስከነፎቷቸው አለ፣ ሰርተዋል አብዛኞቹ። ስለዚህ እኛም ደግሞ ይህን በምናደርግበት ጊዜ ትልልቅ ቲክታከሮችም ሰርተውታል ዜናውን። ከዚህ ቀደም በጣም ትልልቅ የሚባሉ ቲክታከሮችም ሰርተውታል። ያኔ ያልተነሳ ጥያቄ ዛሬ ለምን እንደተነሳ ነው አወዛጋቢ ሆኖ ያገኘ ነው። ከዚህ አኳያ ያው ሌሎቹን በህግ አግባብ ሙሉን ማብራራት የሚችልበት ስልጣንና ኃላፊነት ባይኖረኝም ሌሎቹን ግን በህግ አግባብነት እያየናቸው እንደሆነ ከወዲሁ ለማሳወቅ እወዳለሁ። ነገር ግን በእሷ ደረጃ በእኛ በመረጥናት በ brand አምባሳደራችን ደረጃ በዋንትያ ጉዳይ ኮርተን ደስ ብሎን የምንናገርበት ጊዜም ወደፊትም አለ። በቀጣይ ቀናቶችም ደግሞ በጣም ከትልልቅ ድርጅቶች ጋር brand አምባሳደርነት የምትፈራረም ወጣት ሆና አግኝተናታል። እኛ ፈርቀዳጅ ቢሆንም ማለት ነው እና የልጅቷን ተቀባይነት አይተናል። በልጅቷ በኩል ያለውን ጥንካሬነት፣ የመንፈስ ጥንካሬነት፣ ዝግጁነትም በደንብ ያየንበት ስለሆነ ለእኛ ብርታት እንደ ብርታት አድርገን ቆርጠነዋል። በኢትዮ ቴሌኮም ጋር ያለውን ጉዳይም ደግሞ በቅርቡ በህጋቸውን አይተን የምናስተካክልና ሎጎ አጠቃቀማችን ላይ ስህተት ካለ ለኢትዮ ቴሌኮም ትልቅ ይቅርታ የምንጠይቅ መሆኑን ለመግለጽ እወዳለሁ።
በጣም ነው የማመሰግነው። እንግዲህ ምላሽ ስለሰጠህን ከልብ አመሰግናለሁ። እንግዲህ በሌሎችም ነገሮች የምንፈልጋቸው መረጃዎች ካሉ እንደውላለን። ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ምናልባት ማለት የምትፈልገው ማጠቃለል የምትፈልገው ነገር ካለ እድል ልስጥ።
አርት ሜዳ የሚሰራው ከኢትዮ ቴሌኮም ጋር በአጋርነት ነው። ስለዚህ ዋንትያን በ short code 8401 በሚባል ልዩ talent ያላቸውን ሰዎች የሚያመጣ application እና website ሲሆን ይህም በፊት የነበረውን እንግልት የሚቀንስ ነገር ሆኖ ስላገኘ ነው launch አድርገነዋል። ይህም ምንድን ነው? በፊልም ሙያ፣ በዳንስ፣ በ modeling፣ በተለያዩ ካሜራ፣ በ editing የሚሰሩ ሰዎች በፊት በሰዎች ተፈልገው ነበር የሚገኙት። ማን ይችላል፣ ማን አለ። ለምሳሌ ትልልቅ ፊልሞች ሲሰሩ 70 ሰው 80 ሰው ይምጣ ሲባል ሰዎች ነበሩ በስልክ እየተደዋወሉ የሚያገኙ። አሁን ግን በዚህ platform መሰረት ምን ይሆናል? ሰዎች እዚህ application ላይ register ያደርጋሉ ወይም እዚህ IPA ላይ register ያደርጋሉ። Then እኔ አሁን ለነገ ቀረጻ 60 ሰው የምፈልግ ከሆነ የምፈልጋቸው አይነት ሰዎች እዛ page ላይ እየገቡ ፎቶቸውን post ያደርጋሉ፣ የሰሩትን ስራዎች post ያደርጋሉ። ከዚህ ቀደም የነበራቸው like እንደ ኢንስታግራም እንደ ፌስቡክ ምናምን post የማድረጊያ ገጽ አለ። ያን ሰው ለማግኘት ይህን ሰው ከመረጥኩት or ደግሞ ያን ሞዴል ከመረጥኩት ያን ሞዴል ቀጥታ contact አደርገዋለሁ ያለምንም ደላላ፣ ያለምንም እንግልት፣ ያለምንም abusement ማለት ነው። Then ያ app ተመራጭ ሆኖ ስላገኘ ነው። ቴሌም ደግሞ application ኑንና idea ውን ወዶት approve አድርጎ ንግድ ፍቃድ ሰጥቶን እየተንቀሳቀስን እየሰራን ያለንበት ሁኔታ ነው ያለ። አሁን በሀገራችን ወጣቶች ዘንድ እያየን ያለናቸው ስህተቶችን፣ አንዳንድ ትልልቅ የማይገቡ ነገሮችን በዚህ ጊዜ መስራት ባለብን ጊዜ፣ አንዱ አንዱን ደግፎ መውጣት ባለበት ጊዜ ትክክለኛ ሚዲያዎች የሚዘግቡትን ዜና አምነን መቀበል ማስተላልፈው መልእክት ለህዝቡ ያለ። አንዳንድ ደግሞ እነዚህ ሀሰተኛ ሚዲያዎችን ልናስወግድ ይገባል ነው የምንለው። ሌላ ምንም የምንለው ነገር የለም። ያው ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።